بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على نبينا محمد وعلى آله وصحبه أجمعين، أما بعد، فيا أخوتي وأحبتي في الله، السلام عليكم ورحمة الله وبركاته. إن شاء الله የዛሬው ደርሳችን ሱረቱል ቀሰስ አያ ወይም አንቀጽ 22 ጀምሮ እስከ አያ ወይም አንቀጽ 43 ድረስ ኢንሻአላህ እንመለከታለን። ባለፈው የቆምነው 21ኛው አያ ላይ ነቢዩላህ ሙሳ ዓለይሂ ሰላም ከተማይቷ ውስጥ በሚንቀሳቀስበት ጊዜ የሱ ጎራ የሆነ ከሱ ከእስራኤል ልጆች ከሆነ አንድ ሰውና አንድ የግብፃዊ ሰው ሁለቱ ሲጨቃጨቁ አይቶ ይሄኛው የእስራኤል ልጅ እንደገና ተማጸነው። ባለፈው እንደተማጸነው አድነኝ በሚል ማለት ነው። በመጀመሪያ ጊዜ ነቢዩላህ ሙሳ ዓለይሂ ሰላም ከሱ ጎን ሆኖ ያኛውን ግብፃዊውን በቡጢ የመታ ጊዜ ለመግደል አስቦ ሳይሆን ሞተ ሰውየው። በቀጣይ ቀን ታዲያ ይሄው ልጅ ወይም ይሄው ሰው ከሌላ ግብፃዊ ጋር ሲጨቃጨቅ ያየና እንደዚሁም ይሄው ሰው የተማጸነ ጊዜ ኢነከ ለገዊዩ ሙዲሉ ሙቢን፣ አንተ በእርግጥ ግልጽ ጠማማ ነህ ብሎ ተቆጥቶት ገስጾት ነቢዩላህ ሙሳ ዓለይሂ ሰላም ይሄኛውን ግብፃዊውን ለመምታት ወይም ደግሞ ለመቅጣት የመጣ ጊዜ እሱን ለመግደል የመጣ መስሎት ፈርቶ ትላንትና ሰው እንደገደልከው ዛሬም ልትገለኝ ነው፣ ዛሬ እኔን ልትገለኝ ነው ብሎ ተናገረ። ይሄ ምስጢር ነበረ። አሁን ይፋ ወጣ። እንግዲህ ይፋ የወጣ ጊዜ ሙሳ ገዳይ መሆኑ ታወቀ። ከከተማይቱ ራቅ ካለች ቦታ ላይ አንድ ሰው መጣ አለ አላህ ሱብሓነሁ ወተዓላ ነቢዩላህ ሙሳን የሚመክር። ሹሞቹ አንተን ለመግደል እየተወያዩ ነው፣ እያሴሩ ነው፣ ውጣ ከከተማይቱ፣ እኔ ላንተ መካሪ ነኝ ብሎ መከረው ማለት ነው። ሙሳም ዓለይሂ ሰላም በፍርሃትና በስጋት ሆኖ ከተማይቷን ለቆ ወጣ። ዱዓም አደረገ። ቃለ ረቢ ነጅኒ ሚነል ቀውሚ ዛሊሚን፣ ጌታዬ ሆይ ከነዚህ ከበዳዮች ህዝቦች አድነኝ ብሎ ዱዓ አደረገ። እዚህ ላይ ነበር የቆምነው። ወለማ ተወጀሀ ትልቃአ መድየነ ቃለ ዓሳ ረቢ አን የህዲየኒ ሰዋአ ሰቢል። ታዲያ መንገድ አያውቅም። ለመጀመሪያ ጊዜ ከተማይቱን ለቆ ሲወጣ ነው። ወለማ ተወጀሀ ትልቃአ መድየን፣ ወደ መድየን ወደ ተባረችው መንደር ያቀና ጊዜ ቃል አለ። ታዲያ ዱዓ አደረገ ነቢዩላህ ሙሳ ዓለይሂ ሰላም ዓሳ ረቢ አን የህዲየኒ ሰዋአ ሰቢል፣ ጌታዬ አላህ ሱብሓነሁ ወተዓላ ዳህናውን ጥሩን መንገድ እንዲመራኝ እከጅላለሁ። ወደዛ ቦታ የሚያደርሰኝ መንገዶች የተለያዩ ናቸው። ታዲያ ኸይረኛውን ጥሩውን ደጉን መንገድ ወደ መድየን የሚያደርሰኝን እንዲመራኝ ጌታዬን እከጅላለሁ ብሎ አለ። ታዲያ አላህም ሱብሓነሁ ወተዓላ አቋራጩን ጥሩውን መንገድ መራው። በዛም መሰረት ጉዞ አድርጎ ወለማ ወረደ ማአ መድየን ወጀደ ዐለይሂ أمة من الناس يسقون ووجد من دونهم امرأتين تذودان قال ما خطبكما قالتا لا نسقي حتى يصدر الرعاء وأبونا شيخ كبير። የመድየን የውሃ ቦታ ላይ የደረሰ ጊዜ መድየን መንደር ወይም ደግሞ ከተማ ትንሽ መንደር ነች። የዛች መንደር ሰዎች ውሃ የሚያጠጡበት ቦታ አላቸው። እዛ የደረሰ ጊዜ አለ አላህ ስብሓንሁ ወተዓላ ወጀደ ዐለይሂ ኡማ የተወሰኑ ሰዎችን ቡድኖችን አገኘ። ወጀደ ዐለይሂ ኡመተ ሚነ ናስ ከሰዎች የተወሰኑትን ስብስብ አገኘ። የስቁን ምንድን ነው የሚሰሩት የነበሩት እነዚህ ሰዎች? ከብቶቻቸውን ያጠጡ ነበረ። ከብቶቻቸውን ውሃ ያጠጡ ነበረ፣ እንስሳዎቻቸውን። ወወጀደ ሚን ዱኒሂም እምረአተይኒ ተዙዳን። በዚሁ ቦታ ላይ ታዲያ ሁለት ሴቶች ደግሞ እንስሳዎቻቸውን ውሃ እንደማጠጣት ፋንታ ከውሃ መጠጫው ከብቶቻቸውን ወይም እንስሶቻቸውን ሲከላከሉ ተመለከተ። ይሄ ግርምት ፈጠረበት ነቢዩላህ ሙሳን ዓለይሂ ሰላም። እንደ ሰዎቹ ማጠጣት ሲገባቸው ጭራሹኑ እየተከላከሉ ነው እንዳይቀላቀሉ ከሌሎች እንስሶቹ ጋር። ቃለ ማ ኸጥቡኩማ፣ ጠጋ አለና ጠየቃቸው፣ ምንድን ነው የእናንተ ጉዳይ? ማለት ሰዎቹ በሚያጠጡበት ጊዜ እናንተ እያጠጣችሁ አይደለም፣ ጭራሹኑ እንስሳዎቻችሁን እያገዳችሁ ነው። ቃለታ ላ ነስቂ ሐታ ዩስዲረ ሪዓ፣ እኛ እኮ እነዚህ ሰዎች አጠጥተው አብቅቶ እስኪሄዱ ድረስ አናጠጣም። ምክንያቱም መጋፋት አንችልም፣ እኛ ሴቶች ነን፣ እነሱ ወንዶች ናቸው። ወአቡና ሼኹን ከቢር፣ እኛን ተክቶ ደግሞ ሌላ የሚያጠጣ የለም። አባታችን ደግሞ ሽማግሌ ነው። ይሄንን ማድረግ የሚችል አቅም ላይ አይደለም ያለው። ለዚህ ወደ ኋላ ቀርተን ሁሉም አጠጥቶ የሄደ ጊዜ ቀስ ብለን አጠጥተን እንስሳዎቻችን ወደ ቤት እንገባለን ብሎ ምክንያታቸውን የቆዩበትን እንስሳዎቻቸውን የከለከሉበትን ነገሩት ማለት ነው። ይሄኔ ራራላቸው፣ አዘነላቸው። ምንም ምንዳ ሳይጠይቃቸው ምን አለ? ምን አደረገ? ፈሰቃ ለሁማ ثم تولى إلى الظل فقال ربي إني لما أنزلت إلي من خير فقير። ይሄ ከሆነ ችግራቸው እሱ ወንድ ነው፣ ጠንካራም ነው። ነቢዩላህ ሙሳ ዓለይሂ ሰላም ሄዶ አጠጣላቸው። የጉድጓዱን የውሃውን ጉድጓድ ክዳኑን ዞር አድርጎ አውጥቶ ውሃውን አጠጣላቸው። ሴቶቹም በጊዜ ገቡ ማለት ነው። ይህንን አድርጎ ነቢዩላህ ሙሳ ዓለይሂ ሰላም ሀገር አያውቅ፣ ሰው አያውቅ፣ እነዚህን ሰዎች መለመን መጠየቅ ይችላል። የረዳቸውን እኔ ከተማይቱ ወይም ደግሞ መንደሩን አካባቢውን አላውቅም፣ እንደው ቤታችሁ ወስዳችሁም አሳድሩኝም አግዙኝም ቢል የሚኮነንበት አይደለም። ግን ተስፋውን ሙሉ ለአላህ ነው የሰጠው። መመካትን በአላህ ላይ ነው ያደረገው። ይህንን እርዳታ ለሰው አድርጎ ወዴት ሄዳል? አላህ ስብሓነሁ ወተዓላ ካጠጣላቸው በኋላ ثم ተወላ ኢለ ظል፣ ወደ ጥላ ሄደ። ጥላ ዛፍ ጥላ ስር። ከዛ ዱዓ ነው ያደረገው ነቢዩላህ ሙሳ ዓለይሂ ሰላም። ቃለ ረቢ ኢኒ ሊማ አንዘልተ ኢለየ ሚን ኸይሪን ፈቂር፣ ጌታዬ ሆይ ለእኔ የምትውልልኝን ኸይር ጠባቂ ነኝ።
ፈላጊ ነኝ፣ ከጃይ ነኝ ብሎ ተማጸነ። አላህ የዋለለት ኸይር አንድ ሁለት ሶስት ተብሎ የሚባል አይደለም። ከመወለዱ በፊት፣ በመወለዱ ወቅት፣ ከተወለደም በኋላ አድጎ አሁን እስካለበት ድረስ ከጠላቶቹ ስራ አውጥቶ ታዲያ ያንን ሁላ ኸይር አልጠቀሰም። የምታደርግልኝ ኸይር ከጃይ ነኝ፣ ፈላጊ ነኝ። እኛም እንደ ምእመን እንደ ፍጡራን ለደቂቃ አይደለም ለሰከንድ ከአላህ ራሕመት ከጃይነት ውጭ መሆን አንችልም። ሁለመናችን በአላህ ራሕመት ውስጥ ነው እየዋኘን ያለ ነው። ያንኑ ለመነ፣ ከጃይ ነኝ አድርግልኝ ማለት ነው። ታዲያ አላህ ስብሓንሁ ወተዓላ ተቀበለው ዱዓውን። ፈጃአትሁ ኢሕዳሁማ ተምሺ ዐለ እስትሕያእ قالت إن أبي يدعوك ليجزيك أجر ما سقيت لنا فلما جاءه وقص عليه القصص قال لا تخف نجوت من القوم الظالمين። እዛ ጥላ ስር እያለ አንዷ ከሁለቱ ሴቶች በእፍረት እየተጓዘች ማለት ነው። አይናውጣ ሆና ሳይሆን እፍረትን ይዛ ማለት ሐያ ማፈር ተላብሳ ማፈርን ተላብሳ መጣች። ወዴት? ወደ ሙሳ ዓለይሂ ሰላም። قالت إن أبي يدعوك ليجزيك أجر ما سقيت لنا አለች ለሙሳ ዓለይሂ ሰላም። አባቴ ይጠራሃል፣ አባቴ ይጠራሃል ወደ ቤት እንድትመጣ፣ የበታችነት እንዳይሰማው ምን አለችው? ሊየጅዚየከ አጅረ ማ ሰቀይተ ለና፣ ከብቶቻችንን እንስሳዎቻችንን ስላጠጣህልን ለዛ ውለታ ሊከፍልህ፣ ውለታ ሊያረግልህ ሳይሆን ለዋልክልን ውለታ ውለታህን ሊመልስልህ ይጠራሃል ብላ አለችው። ፈለማ ጃአሁ ወቀሰ ዐለይሂ ልቀሰስ ቃለ ላ ተኸፍ። ታዲያ ሄዱ ወደ ቤት ማለት ነው። ቤት የደረሱ ጊዜ ወቀሰ ዐለይሂ ልቀሰስ ታሪኩን ነቢዩላህ ሙሳ ዐለይሂ ሰላም ለዚህ ሽማግሌ የልጆቹ አባት ተረከላቸው እንዴት እንደወጣ። ታሪኩን የሰሙ ሽማግሌ ቃለ ላ ተኸፍ፣ አሁን አትፍራ፣ አሁን ከስጋት ውጭ ከፍርሃት ውጭ ሁን። ነጀውተ ሚን አልቀውም ዛሊሚን፣ ከበዳዮች ህዝብ ድነሃል፣ ነጃ ወጥተሃል። እዚህ ከተማ ላይ ወይም እዚህ መንደር ላይ ፍርዖን ስልጣን የለውም። እዚህ አካባቢ ላይ ፍርዖን ስልጣን ስለሌለው ነፃ ወጥተሃል፣ አይዞህ አትፍራ ብሎ አበረታቱት። قالت إحداهما يا أبت استأجره إن خير من استأجرت القوي الأمين። አሁን አንደኛዋ አጋጣሚውን ተጠቅማ አባትየውን መከረች፣ ሐሳብ አቀረበች። አባቴ ሆይ ይሄንን ሰው ቅጠረው፣ ይሄንን ሰው ቅጠረው። የቀጠርክ ደግሞ ሁለት ጥሩ ምን አለው እሴቶች አሉት። አንደኛ አልቀዊይ ጠንካራ ነው፣ ጎበዝ ነው፣ ብርቱ ነው። አልአሚን ታማኝ ነው። እነዚህ ሁለቱ ነገሮች አሉትና ብትቀጥረው ይጠቅመናል፣ አንተንም ይጠቅመሃል ብላ አለች። እንግዲህ ጉልበቱን አይታለች። እዛ ብዙ ሰዎች የሚያነሱትን የውሃ ጉድጓድ ክዳን ለብቻው ነው ያነሳው። ይህንን ያደረገ ስትመለከት ጉልበት እንዳለው አወቀች። ኃይለኛ ብርቱ ሰው እንደሆነ አወቀች። ወደ ቤትም አባቷ ዘንዳ የጠራችውም ጊዜ ፊት ለፊት ስትሄድ ከኋላዬ ሁኚ፣ ከኋላዬ ሁኚና እኔ ፊት ለፊት ልሂድ፣ መንገዱን የሳትኩ ጊዜ በድንጋይ አመላክችኝ፣ ፊት ለፊት እየወረወርሽ ወደዚህ ሂድ፣ ወደዛ ሂድ። በዛ መሰረት ነው ቤት ያደረሰችው። ይሄም ታማኝነቱን የሚያመላክት ነው። እነዚህን ሁለት ባህሪያቶች በአጭር ጊዜ ውስጥ በዛች ቅጽበት አወቀች። ሴት ልጅ ፈጣን ነችና ይህንን ባህሪ ተናገረች። አንድ ሰው ደግሞ አንድን ስራ ለማሰራት ሰውን ለመቅጠር ሲፈልግ እነዚህ ሁለቱ ባህሪያቶች በጣም ወሳኞች ናቸው። ለሚሰራው ስራ ጉልበት ያለው አቅም ያለው ያስፈልጋል። በምትሰራው ስራ ላይ አቅም ሲባል የሚሰራው ስራ የጉልበት ስራ ከሆነ ጡንቻ ያስፈልግሃል፣ ጉልበት ያስፈልግሃል። የሚሰራው ስራ ሙያ የሚፈልግ ከሆነ ያ ሙያ አቅም ነው። የሚሰራው ስራ የአእምሮ ስራ ከሆነ ያ ሙያ አእምሮን ይፈልጋል፣ አእምሮም አቅም ነው። ስለዚህ ቁዋ ብሎ ማለት አቅም ነው። አቅም አለው ይሄ ሰው አሁን ለምንሰጠው ተግባር አቅሙ ብቃቱ አለው። አንደኛው ይሄ ነው። ሁለተኛው ደግሞ ታማኝነት ነው። በዛ በተሰጠው ስራ ላይ አቅሙ ኖሮት ታማኝነት የጎደለው እንደሆነ ምንም ፋይዳ የለውም። ስለዚህ ታማኝነት ደግሞ እኩል አስፈላጊ ነገር ነው። ከሁለቱ አንዱ የጎደለ እንደሆነ ስራው ትክክል አይሆንም። ስራው የጎደለ ይሆናል ወይም የተበላሸም ይሆናል። በዚህ ጊዜ አሁን በአብዛኛው ስራዎች የሚበላሹት ሁለቱም ነገር የሌለው ወይ ከሁለቱ አንዱ ያለው በሆነ ስራ ላይ ይጣዳል። በዛ ምክንያት ነው ነገሮች የሚበላሹት። ሀገርንም በመምራት ይሁን ወይም ከዛ መልስ በተለያዩ ጉዳዮች አቅም እና ደግሞ ታማኝነት፣ እነዚህ ሁለቱ የግድ ናቸው። አቅም የሌለውን ሰው ታማኝ ቢሆን ሺህ ጊዜ ምንም የሚያመጣው ነገር የለም። ታማኝ አቅም ኖሮት ደግሞ ታማኝ ካልሆነ ደግሞ ያው ይሰርቃል፣ ይቦረብራል። ሁለቱ ነገሮች አስፈላጊ ናቸው። በሁሉም ተግባር ውስጥ በሁሉም የስራ መስክ ውስጥ አቅምና ታማኝነት መታየት የግድ መሆኑን አላህ ስብሓነሁ ወተዓላ በዚች ሴት አፍ እያስተማረን ነው ማለት ነው። ነዓም ኢነ ኸይረ መን እስተእጀርተ አልቀዊዩ ልአሚን አለች ማለት ነው። ይህኔ አባቷም በሐሳቡ ተስማማ። ለነቢዩላህ ሙሳ ዓለይሂ ሰላም አላቸው፣ قال إني أريد أن أنكحك إحدى ابنتي هاتين على أن تأجرني 8 حجج فإن أتممت 10 فمن عندك وما أريد أن أشق عليك ستجدني إن شاء الله من الصالحين። ሽማግሌው ምን አለ? قال إني أريد እፈልጋለሁ أن أنكحك إحدى ابنتي هاتين ከነዚህ ከሁለቱ ሴቶቼ አንዷን ልድርህ እፈልጋለሁ፣ አንዷን ልድርህ እፈልጋለሁ። በምንድን ነው ማህሯ ለዛች ልጅ የሚሆነው ማህር ወይም ጥሎሻ? على أن تأجرني 8 حجج 8 ዓመት ልታገለግለኝ፣ ከብቶቼን ወይም እንስሳዎቼን ልጠብቅልኝ፣ አሁን ባደረግከው መሰረት 8 ዓመት ልታገለግል፣ እኔም ደግሞ አንዷን ሴትን ልድርህ፣ የኔን ሴት ልድርህ። فإن أتممت 10 ከ8 አልፎ ደግሞ 10 ብታረግልኝ አሉ ሽማግሌው ማለት ነው። فمن عندك ግዴታ አላደርግብህም፣ በአንተ ፍላጎት ብታረግልኝ ደስ ይለኛል ነው። ወማ ኡሪዱ አን አሹቀ ዐለይክ፣ 10 አርግ ብዬም ደግሞ ላካብድብህ አልፈልግም። 8 ውላችን ነው። 10 ብታረግ ደግሞ ያንተ ፍላጎትና ያንተ ይሁንታን የሚፈልግ ነው። ሰተጅዱኒ ኢንሻ አላሁ ሚነ ሳሊሒን፣ በዚህ ህይወታችን ውስጥ ደግሞ ኢንሻአላህ ታየኛለህ፣ ከደጎች ከጥሩ አድራጊዎች መሆኔን ትረዳለህ ብሎ ለነቢዩላህ ሙሳ ይነግረዋል። ስለ ራሱም ባህሪ ማለት ነው ሽማግሌው። ሙሳም ዓለይሂ ሰላም ይሄንን ውል ተቀበለ። ሙሳም ውሉን ተቀብሎ ምን አለ? ቃለ ዛሊከ በይኒ ወበይነክ፣ ይሄ በእኔና በአንተ መካከል ያለ ውል ነው። አየመል አጀለይኒ ቀደይቱ ፈላ ዑድዋነ ዐለይ፣ 8 ዓመት አገለገልኩ ወይም 10 ዓመት አገለገልኩ አንዱን አደርጋለሁ። ነገር ግን የግድ 10 ሙላ ብለህ አትበለኝ፣ ከሁለት አንዱ እሞላለሁ፣ ወይ 8 አደርጋለሁ ወይ 10ሩን አደርጋለሁ፣ ከወዲሁ 10 አደርጋለሁ ብሎም በራሱ ላይ አላካበደም። ነቢዩላህ ሙሳ ዓለይሂ ሰላም ወደፊት ነገ ምን እንዳለ ውስጡ ስለማያውቅ ከሁለት አንዱን እፈጽማለሁ ብሏል። በዛ ተስማሙ። ወላሁ ዐላ ማ ነቁሉ ወኪል። አሁን ባልነው ጉዳይ ላይ ደግሞ ወኪሉ አላህ ነው በሁለቱም በኩል ማለት ይህም አላህን ፈሪ ነው፣ ሽማግሌውም አላህን የሚያውቁ ሰው ነው። ነቢዩላህም ሙሳም ዓለይሂ ሰላም አላህን የሚያውቁ ናቸው። ስለዚህ በውላቸው ላይ መስካሪን ወኪልን ያደረጉት አላህን ነው። ኑሮውን መድየን አደረጉ። ታዲያ ነቢዩላህ ሙሳ ዓለይሂ ሰላም የፍየል እረኛ ሆነው فلما قضى موسى الأجل وسار بأهله آنس من جانب الطور نارا قال لأهله امكثوا إني آنست نارا لعلي آتيكم منها بخبر أو جذوة من النار لعلكم تصطلون። አሁን ሆዱንና ስሜቱን የሚያረካበት ልጆች የሚወልድበት ቤት ትዳር በማግኘት በዚህ ነው ለማገልገል የተስማማው። ወቅቱን የሞላ ጊዜ አለ አላህ ስብሓነሁ ወተዓላ ፈለማ ቀዳ ሙሳ አልአጀል የተባባሉትን ዘመን የጨረሰ ጊዜ ስንት ነው? 8 ነው ያደረገው ወይስ 10 ነው? አልገለጸም አላህ ስብሓነሁ ወተዓላ። ቀኑን ቀጠሮውን ወይም ደግሞ ውሉን የጨረሰ ጊዜ አጀሉን ሳረ ቢአህሊሂ ቤተሰቡን ይዞ ሄደ፣ ተመለሰ ወደ ግብጽ ጉዞ አደረገ ማለት ነው። ይሄ ምን ያህል ነው? 8 ዓመት ነው ሙሳ ዓለይሂ ሰላም ያገለገለው ወይም 10 ለሚለው ኢብኑ አባስ ረዲየላሁ ተዓላ አንሁማ 10 ነው ያደረገው ብለዋል። ከነቢያትም ከሙሳ አይነት ሰውም የሚጠበቀው ያ ነው። ሁል ጊዜ ሙሕሲን ነው። ሙሕሲን ብሎ ማለት ደግ አድራጊ ነው። ስለዚህ ከተባለው በላይ ጭማሪ አድርጎ የሚሰጥ ነው እንጂ በዛው ልክ የሚሰጥ አይደለም። ሙሕሲን ደረጃ ያለ ሰው ነው። ሳረ ቢአህሊ ጊዜውን የጨረሰ ጊዜ 10ሩን ዓመት ቤተሰቡን ይዞ ሄደ። ብቻውን መጣ፣ እዚህ ቤተሰብ ጋር ተቀላቀለ። ሲመለስ ግን ከአንድ በላይ ሆኖ ተመለሰ ነቢዩላህ ሙሳ ዓለይሂ ሰላም። እሱም ልጆቹ ምን ያህል እንደሆነ አላህ ነው የሚያውቀው። አህሊሂ ቤተሰቡን ነው ያለው አላህ ስብሓነሁ ወተዓላ። እነዛን ይዞ ወጣ። ትላንት ወደማያውቅበት ሀገር ነው የሄደው። አሁን ደግሞ ባልተቤቱ ከሁለት አንዷ ሚስት ሴት ባልተቤቱ የሆነችዋ ተከትላው ወደሚፈልገው ፈራበት ሀገር ትላንትና ፈርቶ ከተሰደደበት ሀገር ተከተለችው። ሚስት ባሏ ወደ ሄደበት መሄድ እንዳለበትም የምታመላክት አያ ነች። እንዴት ነው ትላንትና ሰው የገደልክበት? ቢይዙህና ቢገሉህስ አትሄድም? አይ ከሄድክ ደግሞ የራስህ ጉዳይ፣ ልጄን እዚህ ቁጭ አድርገህ ሂድ፣ ወይም ደግሞ እሷ ራሷ አንተ የራስህ ምርጫ ሂድ፣ እኔ ግን ካንተ ጋር አልንከራተትም አላለችም። ሳረ ቢአህሊሂ እሱ ነው አምሮ ያለው፣ በሱ እጅ ነው አምሮ ያለው። አርጃል ቀዋሙነ ዐለ ኒሳ አለ አላህ ስብሓነሁ ወተዓላ። ወንዶች በሴቶች ላይ መሪነትን አላቸው። በትዳር ውስጥ መሪ አንድ ነው። ያንን መሪነት ለማን ነው የሰጠው? ኃላፊነት በተሞላበት ለባልየው ነው የሰጠው። ለዚህ ሳረ ቢአህሊሂ ቤተሰቡን ይዞ ወጣ። አነሰ ሚን ጃኒቢ ጡሪ ናራ። ታዲያ ወደ ግብፅ ነው አሁን ጉዞ ያደረገው። ጡር የተባለው ተራራ ሰይና የተባለው በረሃ ላይ የግብፅ ምድር ላይ ነው። እዛ ጎን ላይ እሳትን ተመለከተ። ማን? ነቢዩላህ ሙሳ ዓለይሂ ሰላም። እነሱ ሌሊት ነው፣ ጨለማ ነው፣ መንገድ ጠፍቷቸዋል። ብርድ ነው ወቅቱ ብርድ ነበረ። ታዲያ ምን አላቸው ነቢዩላህ ሙሳ ለቤተሰቦቹ? ኢኒ አነስቱ ናራ፣ እሳትን አይቻለሁ። ቃለ ሊአህሊሂም ኩቱ፣ ቤተሰቡን ቆዩ እናንተ እዚህ፣ إني آنست نارا፣ እኔ እሳት አይቻለሁ ተመልክቻለሁ። لعلي آتيكم منها بخبر፣ ወደዛች ወደ እሳቷ ቦታ ሄጄ ወሬ ይዤላችሁ እመጣለሁ። እዛ አካባቢ ያሉ ሰዎች ካሉ መንገዱ በየት በኩል ነው፣ ምንድን ነው፣ እንዲህ እንዲህ ነው ብዬ መረጃ information ይዤላችሁ እመጣለሁ። ወይ ሰውም ከሌለ ዝም ብሎ የጫካ እሳትም ከሆነ ምንድን ነው أو أجد منها بخبر أو أجد من النار أو جذوة من النار أو جذوة من النار፣ ሰውም ከሌለ ችቦ እሳት ይዤላችሁ እመጣለሁ፣ እዚህ አቀጣጥለን ትሞቃላችሁ። لعلكم تصطلون፣ ሞቅ ብላችሁ ያኒ እንዲሞቃችሁ ማለት ነው። እዚህም ላይ ነቢዩላህ ሙሳ ዓለይሂ ሰላም ቤተሰቡን ለአደጋ አልዳረገም። እሳት አየ፣ ኑ እስቲ ወደዛ ቦታ ሄደን ምንን እንዳለ እንመልከት አላለም። እናንተ ቆዩ፣ እኔ ልሂድ። ለራሱ ነው የተጋፈጠው። ይሄ ነው አባወራ ብሎ ማለት፣ ቤተሰቡን ጠባቂ እንጂ ቤተሰቡን ለአደጋ የሚጥል አይደለም። ቤተሰቡን እዛ አቆያቸው፣ ለራሱ ሄዶ ያለውን ሁኔታ ለመጋፈጥ ያለውን ሁኔታ አይቶ ለመምጣት እሳትንም ይዞ መምጣትም ከሆነ ራሱ ነው ይዞ የሄደው ማለት ነው። ፈለማ أتاها نودي من شاطئ الوادي الأيمن في البقعة المباركة من الشجرة أن يا موسى إني أنا الله رب العالمين። እዚህ በሚመጣበት ጊዜ ሰዎችንም አላገኘም፣ እሳትም አላገኘም። እሱ ካሰበው ውጭ ነገር ነው ያጋጠመው። ፈለማ አታሃ ወደ እሳቲቷ የመጣ ጊዜ ኑዲያ ተጠራ። ጠሪው አላህ ስብሓነሁ ወተዓላ ነው። من شاطئ الوادي الأيمن في البقعة المباركة من الشجرة ከተባረከችው ቦታ በቀኝ በኩል በሸለቆዋ በቀኝ በኩል ባለችው ካለችው ዛፍ أن يا موسى አንተ ሙሳ ሆይ በስሙ ጠራው አላህ ስብሓነሁ ወተዓላ። إني أنا الله رب العالمين እኔ አላህ ነኝ የዓለማት ጌታ። ዓለማት ብሎ ማለት ሰዎች፣ ጋኔኖች እና ሁሉም አላህ ስብሓነሁ ወተዓላ የፈጠረው ዓለማት ይባላሉ። እኛ ያለንበት አንድ ዓለም ነው። ከዚህ ውጭ ብዙ ዓለሞች አሉ።
ረቡል ዓለሚን በሚል አላህ ስብሓነሁ ወተዓላ አንድ ፓኬጅ አድርጎ ነገረን። ምክንያቱም አናውቅም፣ እኛ የምናውቀው የእኛን ዓለም ብቻ ነው። እቺኑኑ ጠንቅቀን አናውቅም። እኔ አላህ ነኝ የዓለማት ጌታ። ወአን አልቂ ዓሳከ፣ ዱላህንም እስቲ ወርውራት አለው አላህ ስብሓነሁ ወተዓላ። ፈለማ ረአሃ ተህተዙ ከአነሃ ጃን፣ ወረወረና ያቺ በእጁ የያዛት ዱላ ወደ እባብነት ተቀየረች። ፈጣን የሆነ እንቅስቃሴም አደረገች። ጃን ብሎ ማለት ትንሽ እባብ በጣም በፍጥነት የምትንቀሳቀስ ነች። እችኛዋ ዱላ ግን ሐየቱን ከአነሃ ሐየቱን ተስዓ ነው ያለው በሌላ አየት ላይ አላህ ስብሓነሁ ወተዓላ። ግዙፍ እባብ ሆኖ ነገር ግን እንደ ትንሿ ደግሞ በጣም ፍጥነት ባለው አይነት እንቅስቃሴ ተንቀሳቀሰች። ይህንን የተመለከተ ሙሳ ዓለይሂ ሰላም የገዛ ዱላው ወደ ትልቅ ግዙፍ የሆነ እባብና ፈጣን እንቅስቃሴ የሚያደርግ እባብ መንቀሳቀሷን ያየ ጊዜ ወላ ሙድቢረን ወለም ዩዓቅብ፣ እንዳው ሳይመለስ ወደ ኋላ ዞር ሳይል ሸሸ፣ ሮጠ። ያ ሙሳ አቅቢል ወላ ተኸፍ። ታዲያ አላህ ሙሳን አንተ ሙሳ ሆይ ተመለስ አለው። አቅብል ተመለስ፣ ወላ ተኸፍ አትፍራም፣ ኢነከ ሚነል አሚኒን አንተ ደህንነት ከተሰጣቸው ውስጥ ነህ፣ ምንም የሚነካህ ነገር የለም፣ ተመለስ። ጠሪው አላህ ትዕዛዝ ነው። ዋስትና ሰጪው አላህ። ተመለሰ ሙሳ ዓለይሂ ሰላም። ኡስሉክ የደከ ፊ ጀይቢከ ተኽሩጅ በይዳአ ሚን ገይሪ ሱእ። አሁን አላህ ፊት ቀርቧል። አላህ እያናገረው ነው። ተአምር ሊሰጠውና ወደ ፍርዖን ሊልከው ተአምሩን እያለማመደው ነው። አንደኛውን አየ። ኹዝሃ ላ ተኸፍ ተባለ። ሰኑዒዱሃ ሲረተሃ ልኡላ፣ አትፍራ፣ ያዛት እባቧን እንደ መጀመሪያው ዱላ እናረግልሃለን አለ። ያዛት፣ ዱላ ሆነች። ይሄ አንድ ምልክት ነው። ሁለተኛው ደግሞ አለው አላህ ስብሓነሁ ወተዓላ እስሉክ የደከ ፊ ጀይቢከ፣ በአንገትህ በኩል በልብስህ ወደ ውስጥ ብብትህ ስር እጅህን አስገባ አለው አላህ ስብሓነሁ ወተዓላ። ተኽሩጅ በይዳ፣ ነጭ ሆና ትወጣለች። ነቢዩላህ ሙሳ ዓለይሂ ሰላም ቆዳቸው ጸይም ነው። ነጭም ሰው አይደሉም፣ ጥቁርም አልነበሩም፣ ጸይም ናቸው። እጃቸው ታዲያ ብብታቸው ስር ገብተው አስገብተው ያወጡ ጊዜ የምትበራ ነጭ እጅ ሆነች። ምን ገይሪ ሱእ፣ ለምጥ ምናምን ሳይነካት የምትበራ ሆነች። ይሄም ሁለተኛ ተአምር ነው። ወድሙም ኢለይከ ጀናሐከ ሚን ረህብ፣ ፍርሃትም ስላለባቸው ስለነበረባቸው እጅህንም ደግሞ አጣምር፣ ወደ ጎንህ አጣብቅ፣ ፍርሃትህን ያወጣልሃል። ፈዛኒከ ቡርሃናን፣ ይቺ ዱላ እንደዚሁም እጅ ብብት ስር አድርጎ ማውጣትና ብርሃን ማግኘት እነዚህ ሁለት መረጃዎች ናቸው። ሚን ረቢከ ከጌታ የተሰጠ፣ ኢላ ፊርዓውና ወመለኢሂ፣ ይሄንን ተአምር ይዘህ ልታሳያቸው ፍርዖንና ባለሟሎቹን። ኢነሁም ካኑ ቀውመን ፋሲቂን፣ እነዚህ ህዝቦች አመፀኛ ህዝቦች ናቸው። ወአኺ ናም ቃለ ረቢ ኢኒ ቀተልቱ ሚንሁም ነፍሳ ፈአኻፉ አን የቅቱሉን። አሁን ስጋቱን ተናገረ አላህ ፊት፣ እኔ ነፍስ ገድያለሁ ከነሱ፣ በዛ ምትክ እኔን ደግሞ ነፍስን በነፍስ ብለው እንዳይገሉኝ ደግሞ እፈራለሁ ጌታዬ አለ። ሁለተኛ ወአኺ ሃሩኑ ሁወ አፍሰሑ ሚኒ ሊሳና፣ ሃሩን ደግሞ ከኔ በላይ አንደበቱ ልቅ ነው ማለት ነቢዩላህ ሙሳ ዓለይሂ ሰላም ኮልተፍ ይሉ ነበረ ምላሳቸው በልጅነታቸው እሳት በአፋቸው በምላስ እንዲነኩ ተደርገው ምላሳቸው እንዲኮላተፍ የተደረገበት ሁኔታ ነበረ ነው የሚባለው። በልጅነት ነቢዩ በፍርዖን ቤት ስላደጉ ሕፃን ሆኖ ይሰጋ ነበረ ፍርዖን። ይሄ ሰው እንዳው ይሄ ልጅ የኔ ሙልክ ወይም ደግሞ የኔ ንግስና በሱ እጅ የሚጠፋ ሰው ሳይሆን አይቀርም የሚል ፍራቻ ስላለው ይገደል እያለ ይል ነበር። እና የሱ ሚስት ይሄ እኮ ቴምርንና እሳትን እኮ መለየት የማይችል ሕፃን ነው፣ እንዴት እንደዚህ ትላለህ ብላ ትለዋለች። ይለያል ባክሽ አላት። አይለይም። እሳትና ቴምር ፊት ለፊቱ ሲቀመጥ ጅብሪል ይህንን እሳት እንዲያነሳ አስደረገው ማለት ነው። እና ያንን ረመጡን አንስቶ በእሳት በምላስ ሲነካ እንግዲህ አምላሱ ምን ሆነ? ኮልታፋነት ከዛ መጣበት ነው የሚባለው። ወላሁ ተዓላ አለም። ታዲያ ሃሩን ምላሱ አንደበተ ርቱዕ ነውና ከኔ ጋር ላክልኝ። وأخي هارون هو أفصح مني لسانا فأرسله معي ردءا يصدقني፣ ከኔ ጋር ላክልኝ ታዳ ያግዘኝና እነሱም የእኔን እንዲያምኑኝ እነ ፍርዖንም እኔን እንዲያምኑኝ እሱን ረዳቴ አድርገህ ላክልኝ። አሁን ቅድም ምንድን ነው ያልነው? በሚላክ በአንድ ስራ ላይ ታማኝነትና ችሎታ ወሳኝ ነው ብለናል። ያቺ ልጅ ይሄ ሰው አለች ሙሳን ዓለይሂ ሰላም ታማኝም ነው ችሎታም ብቃትም አለው ብሏል። ነቢዩላህ ሙሳም ዓለይሂ ሰላም በንግግር በምላስ በኩል በንግግሩ ሃሩን ዓለይሂ ሰላም ከኔ የተሻለ ነውና እሱ የኔ ረዳት አድርግልኝ ነው ያለው። ብቃት በዚህ ቦታ ላይ ለሃሩን አመነለት። ሃሩንም በአጋጣሚው ነቢይ መልእክተኛ እንዲሆንለትም ፈለገ። ወንድም ለወንድም ከሚውልለት ውለታ ውስጥ ትልቁን ውለታ የዋለው ነቢዩላህ ሙሳ ለሃሩን የዋሉት ናቸው። በእሳቸው ሸፋዓ ነው አላህ ስብሓነሁ ወተዓላ ሃሩንን መልእክተኛ አድርጎ የላከው ማለት ነው። ኢኒ አኻፉ አን ዩከዚቡን፣ እንዳያስተባብሉኝ ስለምሰጋ ሃሩንንም ከኔ ጋር ላክልኝ። ቃለ ሰንሹዱ ዐዱደከ ቢአኺከ፣ ጉልበትህን በወንድምህ እናጠናክርልሃለን። ወነጅዓሉ ለኩማ ሱልጣና ፈላ የሲሉነ ኢለይኩማ፣ ታዲያ እናደርግላችኋለን። ሱልጣን ማለት ለናንተ እገዛ መረጃ ለናንተ ይሆናል። ፈላ የሲሉነ ኢለይኩማ፣ ወደ እናንተ ሊደርሱባችሁ አይችሉም። ቢአያቲና አንቱማ ወመን ኢተበዐኩማ አልጋሊቡን፣ በእኛ ተአምራት እናንተ ሁለታችሁና እናንተን የተከተለ ነው አሸናፊው አለ አላህ ስብሓነሁ ወተዓላ። ፍርዖን ንጉስ ነው። ከዛም በላይ ጌታ ነኝ ያለ ሰው ነው። ሰዎች እንደ ንጉስ ብቻ ሳይሆን እንደ ጌታ የሚያመልኩት ሰው ነው። ሰራዊት ያለው ሰው ነው። ንብረት ያለው ሰው ነው። ሀገር ያለው ሰው ነው። እነዚህ ሁለት ምስኪን ሰዎች ግን ሁለት የአላህን ተአምር ይዘው የአላህ መልእክተኛ ሆነው ሄዱ። መረጃ ሰነጅዓሉ ለኩማ ሱልጣና፣ ሱልጣንን ለእናንተ እንሰጣለን ብሏል አላህ ስብሓነሁ ወተዓላ። ያ እነሱ ሊከላከሉት የማይችል መረጃ በእጃቸው አለ። ፈላ የሲሉነ ኢለይኩማ፣ ሊደርሱባቸው አይችሉም አለ አላህ ስብሓነሁ ወተዓላ። የአላህም ዋስትና ማንም ተሻግሮ ሊመጣብህ አይችልም። እናንተ ብቻ አይደላችሁም፣ እናንተም የተከተለ አሸናፊ ነው አላቸው አላህ ስብሓነሁ ወተዓላ። ፈለማ ጃአሁም ሙሳ ቢአያቲና በይናቲን ቃሉ ማ ሃዛ ኢላ ሲሕሩን ሙፍተራ ወማ ሰሚዕና ቢሃዛ ፊ አባኢና አልአወሊን። ቀደምት የነበሩ ሰዎች የሚሉትን እነዚህም አሉ። እነዚህን ተአምራቶች ይዞ የመጡ ጊዜ ሙሳ ዓለይሂ ሰላም ቢአያቲና የኛን ተአምር ይዞ የመጣ ጊዜ ቃሉ አሉ ፍርዖንና ባለሟሎቹ ማ ሃዛ ኢላ ሲሕሩን ሙፍተራ፣ ይሄ የተፈበረከ ሲሕር ነው፣ ድግምት ነው።
ወማ ሰሚዕና ቢሃዛ ፊ አባኢና አልአወሊን፣ በቀደምት አባቶቻችን የዚህ አይነት ነገር መልእክተኛ ይዞ መጣ የሚል ነገር ሰምተን አናውቅም፣ ይሄ ድግምት ነው ብሎ ካዱ፣ እያወቁ ማለት ነው። ወቃለ ሙሳ፣ ሙሳ ዓለይሂ ሰላም አለ ረቢ አዕለሙ ቢመን ጃአ ቢልሁዳ ሚን ዒንዲህ ወመን ተኩኑ ለሁ ዓቂበቱ ዳር ኢነሁ ላ ዩፍሊሑ ዛሊሙን። ታዲያ አላቸው ሙሳ ዓለይሂ ሰላም መጨረሻ ላይ እምቢ ያሉ ጊዜ ረቢ አዕለም ጌታዬ ያውቃል፣ ቢመን ጃአ ቢልሁዳ ሚን ዒንዲህ ከሱ ዘንዳ መመሪያ ትክክለኛ መመሪያ ይዞ የመጣ ማን እንደሆነ የሚያውቅ ነው። ወመን ተኩኑ ለሁ ዓቂበቱ ዳር የመጨረሻው ደግሞ ደግ ለማ እንደሚሆን የሚያውቅ እሱ ነው አላህ ስብሓነሁ ወተዓላ። የመጨረሻው ደግነት ለእኛ ነው የሚሰጠው ወይስ ለእናንተ? ወይስ እናንተ ጦስ ውስጥ ገብታችሁ እኛን አላህ ያድናል ወይ እኛን አጥፍቶ እናንተን ያሻግራል? አላህ ነው የሚያውቀው። የመጨረሻ ደጉ ጥሩ ነገር ማን እንደሚያጋጥመው አላህ ነው የሚያውቀው። እርግጠኛ ብዬ የምነግራችሁ ግን ኢነሁ ላ ዩፍሊሑ ዛሊሙን፣ በዳዮች በእርግጥ አይሳካላቸውም። ወቃለ ፍርዓውን አለ ታዲያ ፍርዓውን ያ አዩሃ ልመለኡ ማ ዓሊምቱ ለኩም ሚን ኢላሂን ገይሪ። እንግዲህ ፍርዓውን አና ረቡኩም ልአዕላ እኔ የበላይ ጌታችሁ ነኝ ብሎ እንዳለ ሁሉ እነዚህ ባለሟሎቹንም ደግሞ አእምሯቸውንም ደግሞ የሰረቀበት ሁኔታ ነው ያለው። ተመራምሮ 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 እንዳደረገ አይነት ነገር። ወቃል አለ ፍርዖን ሊቀውሚሂ ወቃለ ፍርዖን ያ አዩሃ ልመላእ ለነዚህ አጠገቡ በዙሪያው ላሉ ባለሟሎች ማ ዓሊምቱ ለኩም ሚን ኢላሂን ገይሪ ከኔ ሌላ ሌላ አምላክን አላገኘሁላችሁም፣ አላወቅኩም፣ እኔው ነኝ እኮ ምንም ብለው ምንም ብለው ሌላ ሊያገኝ አልቻልኩም። ሙሳ የሚያወራው አይገባኝም፣ እኔው ነኝ። ፈአውቅድ ሊ ያ ሃማን፣ እስቲ ሃማን የሚባል ወዚር አለው፣ ሚኒስትር አለው። ፈአውቅድ ሊ ያ ሃማኑ على الطين فاجعل لي صرحا لعلي أطلع إلى إله موسى وإني لأظنه من الكاذبين። ይሄ ሙሳ ኢላህ ጌታ ነው ብሎ የሚለው የሙሳን ጌታ ወደሱ ሄጄ አይቼ ውሸታም ላደርገው እስቲ ከጭቃ ሰርተህ ትልቅ ግንብን ስራልኝ፣ ወደ ላይ ወደ ሰማይ ሄዶ አላህ ጋር ሊደርስ ማለት ነው። የሰው ልጅ አቅል ወይም የሰው ልጅ ክፋት ጥጋብ ደረጃ በሚያጣበት ጊዜ ሰማይን ሰንጥቄ ጌታ ዘንዳ ልድረስ ብሎም ይንጠራራል። አቅምን አለማወቅ ያን ያህል አለ ማለት ነው። ወስተክበራ ታዲያ አላህ ስብሓነሁ ወተዓላ አለን ፍርዖን ወስተክበራ ተኮፈሰ፣ ሁወ እሱ ወጅኑዱሁ የእሱም ሰራዊት ፊል አርዲ በምድር ላይ ነው ኩፈሳቸው፣ ቢገይሪ ልሐቅ ያለ ሐቅ በሐቅም መኮፈስ አይቻልም በምድር ላይ ሐቅ እንኳን ብትይዝ ነቢዩ ዓለይሂ ሰላቱ ወሰላም አላህ ቁርአን የሰጣቸው ኢነከ አለል ሐቅ ልሙቢን ግልጽ በሆንክ ሐቅ ላይ ነህ ብሎ ያላቸው አልተኮፈሱም። ኩራት ለአላህ ብቻ የተሰጠች ባህሪ ነች። ከሌላ ፍጡራን ላይ የተጸየፈችና ጸያፍ ብቻም ሳይሆን ኃጢአት የሆነች ባህሪ ነች ኩራት። ታዲያ ይህ ሰው ተኮፈሰ፣ ኮራ። እሱ ብቻ አይደለም፣ ወጁኑዱሁ ፊል አርዲ ሰራዊቱ በምድር ላይ ተኮፈሱ፣ ቢገይሪ ልሐቅ ያለ ሐቅ፣ ወዘኑ አነሁም ኢለይና ላ ዩርጀዑን ወደኛ የማይመለሱ መሰላቸው። ፈአኸዝናሁ ወጁኑደሁ ፈነበዝናሁም ፊል የሚ ፈንዙር ከይፈ ካነ ዓቂበቱ ዛሊሚን። ታዲያ ያዝ ነው አለ አላህ ስብሓነሁ ወተዓላ። አላህ ሲይዝ አያያዙ ብርቱ ነው። ፈአኸዝናሁ ወጁኑደሁ እሱም ብቻ አይደለ እሱንም ሰራዊትንም ያዝናቸው በቅጣት ማለት ነው። አያያዙ የአላህ ስብሓነሁ ወተዓላ አያያዝ በቅጣት ነው የሚይዝህ። ፈነበዝናሁም ፊል የሚ በባህር ውስጥ አዘፈቅናቸዋል አላህ ስብሓነሁ ወተዓላ።
ወስዶ በእግራቸው አስኪዶ አስገብቶ ዘፈቃቸው። ከአላህ ቀደር ወደ ኋላ መመለስ አትችልም። ራስህ ነው የምትሄደው። ፈንዙር ከይፈ ካነ ዓቂበቱ ዛሊሚን። ታዲያ ሙሳ ዓለይሂ ሰላም ነግሯቸው ነበረ፣ ኢነሁ ላ ዩፍሊሑ ዛሊሙን፣ በእርግጠኝነት በዳዮች አይሳካላቸውም ብሎ እንዳለው አላህ ስብሓነሁ ወተዓላ ነቢዩንም ዓለይሂ ሰላቱ ሰላም አላቸው። ተመልከት ታዲያ እይታው መመልከት የአይን እይታ አይደለም። Already ቀደም ብሎ የተደረገ ነገር ነው። የሐሳብ እይታ ነው። ተመልከት ታዲያ የበዳዮች መጨረሻ ምን እንደነበረ ወይስ ምን እንደሆነ። እንደዛ በምድር ላይ እኔ ጌታ ነኝ፣ እኔ የበላይ ጌታ ነኝ፣ ከኔ ሌላ ሌላ አምላክን አላገኘሁላችሁም፣ እስቲ ወደ ሰማይ ጡብን ስራልኝ ብሎ ያሉትን ሰዎች አላህ ስብሓነሁ ወተዓላ ውሃ ውስጥ ዘፈቃቸው። የነዚህ የበዳዮች መጨረሻ ምን እንደነበር ተመልከት አላቸው። ይሄ የአላህ ሱና ነው፣ የአላህ ስርዓት ነው፣ የማይለወጥ። በፍርዖን ላይ ብቻ የሚበቃ አይደለም። ከዛ በፊትም ከዛም በኋላ በዳዮች አይሳካላቸውም፣ መጨረሻቸው አያምርም። ይሄ የአላህ ስርዓት ነው። ወጀዐልናሁም አኢመተን የድዑነ ኢለ ናር፣ መሪዎችም አደረግናቸው። የምን መሪ? የድዑነ ኢለ ናር፣ ሰዎችን ወደ እሳት የሚጣሩ፣ ወደ ጀነት ሳይሆን ወደ እሳት የሚጣሩ ናቸው። ወየውመ አልቂያመቲ ላ ዩንሰሩን፣ የቅያማ ቀን ደግሞ ከአላህ ቅጣት የሚያድናቸው ማንም የለም። ወአትባዕናሁም ፊ ሃዚህ ዱንያ ላዕና፣ ያም ብቻ አይደለም፣ የአኺራ ቅጣት እንደተጠበቀ ሆኖ በዱንያም አስከተልንላቸው ምን? እርግማንን። በአላህ ተረግመዋል፣ በመላኢኮች ተረግመዋል፣ የሰው ልጆችም እስከ ቅያማ ቀን ይረግማቸዋል። ፍርዖንም የሱንም ተከታዮች። ወየውመ አልቂያመቲ ሁም ሚነል መቅቡሒን፣ የቅያማ ቀን ደግሞ እነሱ ከሚራቁት ውስጥ ነው፣ ሰዎች ከሚጸየፏቸው ከሚርቋቸው ውስጥ ነው ፍርዖንና የሱ ባለሟሎች። ወለቀድ አተይና ሙሳ الكتاب من بعد ما أهلكنا القرون الأولى بصائر للناس وهدى ورحمة لعلهم يتذكرون። በርግጥ ሰጠናል አላህ ስብሓነሁ ወተዓላ ለሙሳ الكتاب ተውራትን ሰጠነው ኪታብ من بعد ما أهلكنا القرون الأولى ቀደምት የነበሩትን ህዝቦች ካጠፋን በኋላ ፍርዖንንም አጥፍቶ አላህ ስብሓነሁ ወተዓላ ሙሳንና ህዝቦቹን አሻግሮ ኪታብንም ለሙሳ ሰጠ። አላህ ስብሓነሁ ወተዓላ በሳኢረ ሊናስ ለሰው ልጆች ምን የሚሆን ማለት ነው? ማያ የሚሆኑበት ማለት ነው። ፀሐይ ቀን ማያ ነች ለኛ የምናይበት። ብርሃን ከሌለ ፀሐይ ካልወጣች ጨለማ ከሆነ ምንም ነገር የለም። ያ ብርሃን ነው አላህ ስብሓነሁ ወተዓላ ለሙሳ ዓለይሂ ሰላቱ ወሰላም የሰጠው። ይሄ ብርሃን የውስጥ ብርሃን ነው፣ ክፉና ደጉን የሚለዩበት ማለት ነው። ወሁደን መመሪያም የሆነ ወራህመተን እዝነትም የሚያገኙበት ለዓለሁም የተዘከሩን ይገሰጹና ያስተነትኑ ዘንዳ ብሎ አላህ ስብሓነሁ ወተዓላ ለሙሳና ለህዝቦቹ የዋለውን ጸጋ ለነዛ ደግሞ ለፍርዖንና ከሱ የተከተሉትን ደግሞ ያደረሰባቸውን በዚህ አይነት ሁኔታ ተርኮልናል። ቀጣዩን ኢንሻአላህ በሚቀጥለው እንመለከታለን። አላህ ስብሓነሁ ወተዓላ የሰማነውን በልቦናችን አውለን በተግባር የምንፈጽም ያድርገን። ወጀዛኩም ላሁ ኸይራ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።